ለእናንተ ይሁን ፕሮግራም በክርስቶስ ኢየሱስም ጀምረናል። የተወደዳችሁ ቅዱሳን የእግዚአብሔር ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ደግሞ በእናንተ ፊት የእግዚአብሔርን ቃል ይዤ የቀረብኩት ክፍል የሚገኘው ዘፍጥረት ምዕራፍ 7 ቁጥር 1 ላይ ያለውን ይሆናል። በዚህ ሀሳብ ላይ የእግዚአብሔርን ፈቃድ እንከፋፈላለን። የእግዚአብሔር አብሮነት ከሁላችን ጋር ይሁን። የእግዚአብሔር ቃል ዘፍጥረት ምዕራፍ 7 ቁጥር 1 ላይ እግዚአብሔርም ኖኅን አለው፣ አንተ ቤተሰቦችን ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነህ አይቼሃለሁና አለው ይላል። እዚህ ክፍል ላይ የእግዚአብሔር ቃል እንደሚናገረው ሕዝቡ እግዚአብሔር የፈጠረው ሕዝብ እግዚአብሔር ለክብሬ ብሎ በመልኩ የፈጠረው በፈቃዱ ውስጥ ራሱን ያስቀመጠው በራሱ ምሳሌና በራሱ መልክ የፈጠረው ሰው በምድር ላይ ኃጢአትን ሰርቶ እግዚአብሔርን የበደለበት እግዚአብሔር እጅግ ያዘነበት ዘመን ነበረ። ይሄ የእግዚአብሔር ቃል በሚነገርበት ጊዜ በዛን ጊዜ ስለነበሩ ሰዎች ሲናገር የእግዚአብሔር ቃል ሰዎች ሁሉ እግዚአብሔርን የሚያስመርሩ ጽድቅ ከምድሪቷ ላይ የጠፋ በመሆኑ ምክንያት እግዚአብሔር እጅግ ማዘኑን ሲገልጽ በዚሁ ዘፍጥረት ምዕራፍ 6 ቁጥር 5 ላይ እንደዚህ ይላል። እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞት ሁል ጊዜ ፈጽሞ ክፉ እንደሆነ አየ የሚል ቃል እናገኛለን። ዘፍጥረት 6:5 ላይ እግዚአብሔር የሰው ክፋት፣ እንግዲህ በደንብ ስሙ። እግዚአብሔር ብዙ ነገሮችን ፈጥረዋል ምድር ላይ። እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞቱ ሁል ጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔር የሰውን በምድር ላይ በመፍጠሩ ተጸጸተ። ለመጀመሪያ ጊዜ እግዚአብሔር ፈጥሮ መልሶ የተጸጸተበት ፍጥረት ቢኖር የሰው ልጅ ነው። በጣም አሳዛኝ ነው። ለእግዚአብሔር ክብር የተፈጠረው የእግዚአብሔር ሰው ክቡር ሆኖ ሳለ እግዚአብሔር ለመፍጠሩ የተጸጸተው ሰው በጣም ያሳዝናል። ሌላውን ፍጥረት አልተናገረም። በልቡ ማዘነ፣ እግዚአብሔርም የፈጠርኩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽ እስከ ሰማይ ወፍ ድረስ ስለፈጠርኳቸው ተጸጽቻለሁና አለ። እንግዲህ የአንድ ሰው ታሪክ ከዚህ ቃል በኋላ ነው የሚጀምረው። በጣም የሚገርም ቁጥር 8 ላይ ኖህ የሚባለውን ሰው ስሙን ይጠራዋል። በሕይወት ዘመናችሁ ምድር ተበላሽታ ሰው ሁሉ ኃጢአትን በሚሰራበት በዚህ ክፉ በሆነ ዓለም ውስጥ እግዚአብሔር በስማችሁ ይጥራችሁ። ይሄ መታደል ነው። እግዚአብሔርን በሚበድሉ ኃጢአትን በሚሰሩ ሰዎች መካከል እግዚአብሔር ሰውን በመፍጠር የተጸጸትኩ እያለ ሰማይ ስለ ምድር እያዘነ እግዚአብሔር ዙፋኑ ላይ ተቀምጦ እጅግ ማዘኑን በሚገልጥበት ሰው ሁሉ በደለኛ የልቡም ሐሳብ ክፉ እንደሆነ በተረዳበት ዘመን እና ጊዜ እግዚአብሔርን የሚፈራ ሰው በስም መጠራት መታደል ነው። በሕይወት ዘመናችሁ እግዚአብሔርን የሚፈራ ቅባት ያገኛችሁ። በዚሁ ክፍል ላይ ቁጥር 8 ላይ ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል። በጣም የማይገናኝ የሰማይና የምድርን ያህል የሚለያይ ሐሳብ፣ ሰው ሁሉ 99.9% እግዚአብሔርን በሚበድልበት ዘመን አንድን ሰው እግዚአብሔር በስሙ ጠርቶ በእግዚአብሔር ፊት ሞገስን አገኘ ይላል። ተቀባይነትን አገኘ። ደስታ በውስጡ ደስ የተሰኘበት ተጸጸተ ይልና የእግዚአብሔር ቃል ሲናገር ደስ የተሰኘበትን ሰው ግን አየ። በጣም የሚገርም ነው። በጣም ብዙ ጊዜ ሰው በሐዘን ውስጥ ሆኖ የወደደውን ነገር ሲያጣ፣ የሚወደው ነገር ሲሞትበት፣ ከእጁ የተለያየ ነገር ሲታጣ ሐዘን አለ። ከባድ የሆነ ሐዘን አለ፣ ይታወቃል። በተለይም በተለይ የምንወዳቸው ነገሮችን በሞት ስናጣቸው በጣም ያሳዝናል። ምርር ባለ ለቅሶ ውስጥ ድንገት ወደ ሳቅ የሚቀይር ደስታ በቤታችሁ ያገኛችሁ። ድንገት ከለቅሶ ወደ ደስታ የሚቀይር ይህ የእግዚአብሔር ሰው ኖህ እግዚአብሔር በዙፋኑ ተቀምጦ ሐዘኑን ወደ ደስታ የቀየረለት ሰው ነው። እግዚአብሔር ደስ የተሰኘበት፣ እግዚአብሔር በስምህ አውቅሃለሁ አንተ የኔ ነህ የሚል ቃል በመጽሐፍ ላይ ተጽፎ ስላለ በዚህ ክፉ ዘመን ኖህን በስም ጠርቶ በእግዚአብሔር ፊት ሞገስን አገኘ የሚል ቃል ነው ቁጥር 8 ላይ ያየ ነው። ይህ ብቻ አይደለም፣ የኖህ ትውልድ እንዲህ ነው ብሎ ይናገራል። እንግዲህ አንድ እግዚአብሔርን በሚፈራ ሰው ውስጥ እንዴት አንድ ሰው እግዚአብሔርን ሲያምን፣ በእግዚአብሔር ፍርሃት ሲመላለስ፣ በጽድቅ ሲመላለስ እርሱና ቤተሰቦቹ እንዴት እንደሚጠበቁ ስም አንተ ብቻ እመን አለ ጳውሎስ፣ አንተና ቤተሰቦች ትድናላችሁ አለ። አንድ ሰው በጽድቅ ሲመላለስ ቢያንስ በዙሪያ ላሉ ሰዎች መድኃኒት መሆን ይጀምራል። ልብ በሉ፣ የኖህ ትውልድ እንዲህ ነው ይልና ኖህም በትውልዱ ጻድቅ ፍጹም ሰው ነበረ። በጣም የሚገርም ነው። እግዚአብሔር እዚህ ክፍል ላይ ቁጥር 5 ላይ የተጻፈውን ቃል አይታችኋል። እግዚአብሔር የሰው ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞቱ ራሱ ሳይቀር ሁልጊዜ ፈጽሞ ክፉ እንደሆነ አየ በተባለበት ዘመን በትውልዱ ጻድቅ ፍጹም ሰው ነበረ የሚባል ሰው ተገኘ። በትውልዱ ጻድቅ ደግሞስ ፍጹም ሰው ነበረ። እግዚአብሔር ሲመሰክርላችሁ፣ እግዚአብሔር ሲሟገትላችሁ እርሱ ፊትን ሳይሆን ልብን ተመልክቶ ነው። እግዚአብሔር ልብን ነው የሚያየው። ከዚህ ብቻ ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። በጣም ሰው ሁሉ አካሄዳቸውን ከኃጢአት ጋር፣ ከዲያብሎስ ጋር፣ ከክፋት ጋር ሲያደርጉ ኖህ ግን አካሄዱን ከእግዚአብሔር ጋር አደረገ ነው የሚለው። በጣም የሚገርም፣ እኔ በጣም የምቀናበት የእግዚአብሔር ቃል ክፍል ነው። ሁል ጊዜ አካሄዳችን ከእግዚአብሔር ጋር ቢሆን፣ ፈቃዱን ብናደርግ፣ ጌታ እግዚአብሔር ለሚወዳቸው ሰዎች ምስክርነት ሲሰጥ የምወደው ልጄ እርሱ ነው፣ እርሱን ስሙት ይላል። ሞገስን እንድናገኝ የሚያደርገን እግዚአብሔርን መስማታችን እምነት ከመስማት ስለሚጀምር ማለት ነው። አማኝ ማን ነው ሲባል፣ ደቀ መዝሙር ማን ነው፣ ክርስትና ምንድን ነው ሲባል እግዚአብሔርን በመስማት የሚወጣ፣ እግዚአብሔርን በመስማት የሚገባ፣ ድምፁን በመስማት የሚለማመድ ሰው ሞገስን ከእግዚአብሔር ይቀበላል። መጽሐፍ ቅዱስ ሮሜ 8:14 የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። ያ ራሱ እግዚአብሔር መንፈስ ለመንፈሳችን የእግዚአብሔር ልጅ እንደሆንን ይመሰክራል። በጣም ምን ማለት ነው? መንፈስ ቅዱስ ራሱ እግዚአብሔር ነው ስለ ሰው የሚመሰክረው። ስለ ኖህ እየመሰከረ ያለው ኖህ አይደለም። ኖህ ስሙን እያስተዋወቀን አይደለም። የኖህን ስም እያስተዋወቀን ያለው ራሱ እግዚአብሔር ነው። እግዚአብሔር ስለ ጽድቃችን በዓለም ላይ እግዚአብሔር ይግለጠን። በክፉ ዓለም ላይ ብዙ ሰዎች ስለ ጽድቅ ሲናገሩና ለመኖር ሲያስቡ፣ አካሄዳቸውን ከእግዚአብሔር ጋር ለማድረግ ያለውን ትምህርት ሲማሩ የአብዛኛው የሃይማኖት መልክ ጽድቅ ዓለምን በመሸሽ ይመስላቸዋል። ቅድስና ከዓለም በመሸሽ ገዳም በመግባት አይደለም፣ ራስን በመሰወር አይደለም፣ በመደበቅ አይደለም። ቅድስናና ጽድቅ ኃጢአተኞች ባሉበት መንደር፣ ክፋት በሚደረግበት ዓለም ተለይቶ አካሄድን ከእግዚአብሔር ጋር አድርጎ በልዩነት መኖር ማለት ነው። በጨለማ ዓለም ላይ ብርሃንን ማብራት ማለት ነው። እግዚአብሔር አካሄዱን ኖህ ከእግዚአብሔር ጋር አደረገ፣ ከሐሳቡ ጋር አደረገ ነው የሚለው የእግዚአብሔር ቃል ሲናገር። ስለዚህ ጽድቅና ቅድስና በእኛ ሕይወት መገለጥ ሲጀምር የመጀመሪያ የሚመሰክርልን መንፈስ ቅዱስ ነው። መንፈስ ቅዱስ ለመንፈሳችን ይመሰክርልናል። ለዚህ ነው በዚህ ቁጥር 7 ላይ፣ ዘፍጥረት ምዕራፍ 7 ቁጥር 1 ላይ ቅድም መግቢያችን ላይ ያነበብነው እግዚአብሔር ኖህን አለው ይላል። አያችሁ፣ እግዚአብሔር ነው ለጻድቃኖች ድምፅን የሚያመጣ። ተናጋሪው እግዚአብሔር ነው። የሚናገረው እግዚአብሔር ነው። እግዚአብሔርን በመስማት መኖር የሚጀምር ትውልድ እግዚአብሔርን በመስማት ነው የሚጨርሰው። ኢየሱስ ብለህ ትጀምራለህ፣ ኢየሱስ ብለህ ትጨርሳለህ። ይሄ ነው እግዚአብሔርን መስማት። የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ስለሚል ረፍት ነው። በጣም የሚገርማችሁ፣ በጣም ደስ የሚለኝን ነገር ልንገራችሁ። በተለይም ስለ ኖህ የስሙ ትርጉም ምዕራፍ 5፣ ዘፍጥረት ምዕራፍ 5 ቁጥር 68 ላይ እንደዚህ የሚል ቃል ታገኛላችሁ። ላሜሕም 182 ዓመት ኖረ ይልና ልጅንም ወለደ፣ ስሙንም እግዚአብሔር በረገማት ምድር፣ በደንብ ስሙኝ፣ የኖህ የስሙ ትርጉም እግዚአብሔር በረገማት ምድር ከተግባራችንና ከእጅ ስራችን ይህ ያሳርፈናል ሲል ኖህ ብሎ ጠራው ይላል። እግዚአብሔር በረገማት ምድር፣ የተረገመ ሕዝብ ባለበት፣ ኃጢአት በነገሰበት ዘመን የኖህ አባት ስም ሲያወጣለት ለኖህ በትርጉም ነው። የሚያሳርፍ ማለት ነው። ኖህ ማለት የሚያሳርፍ ማለት ነው። የሚያሳርፍን ትውልድ እግዚአብሔር ይስጣችሁ። የሚያሳርፍን አባት እግዚአብሔር ይስጣችሁ። የሚያሳርፍን አሳዳጊ እግዚአብሔር ይስጣችሁ። የሚያሳርፍን መሪ እግዚአብሔር ይስጣችሁ። በዘመናችሁ የሚያሳርፍ መሪ ከሌላት ሀገር፣ የሚያሳርፍ አስተዳደር ከሌላት ቤተክርስቲያን፣ የሚያስተዳድር ባል ከሌላት ቤተሰብ፣ አስተዳዳሪ አሳራፊ ካልሆኑ በስተቀር ማንም በምንም ማረፍ አይቻልም። ለማሳረፍ
አሳራፊ ያስፈልጋል። እረፍ በሉ እኔም አምላክ እንደሆንኩ እወቁ እንደሚል የእግዚአብሔርን ድምፅ ሰምተው የሚያሳርፉ ሰዎች ያስፈልጉናል። በዚህ ትውልድ ውስጥ እግዚአብሔር የሚያሳርፍን ሰው አገኘ። እግዚአብሔር ከላይ ከሰማይ ወደ ምድር ሲመለከት አንድም ሰው ላይ ደስ የሚል የሚያርፍበት ነገር አልነበረውም። በኖህ ላይ ግን የሚያሳርፍ ሐሳብ ጽድቅና እግዚአብሔር መፍራት አየበት፣ አረፈበት። ኖህ ላይ አረፈበት። እግዚአብሔር በዘመናችሁ በእናንተ ላይ ማረፍ ይሁንላችሁ። የምትሰሙኝ በዚህ ሁሉ በዓለም ዙሪያ ያላችሁ ሁላችሁ ዛሬ በዚህ አጋጣሚ የእግዚአብሔርን ቃል የምነግራችሁ የእግዚአብሔር ቃል ካልሆነ በቀር ሰው የሚያርፍበት ነገር የለውም። ረፍትን የሚሰጥ፣ የልብን ደስታ የሚሰጥ፣ ትዝታችን የእግዚአብሔር ቃል የሆነለት ሰው፣ እረኛዬ እግዚአብሔር የሚል፣ እግዚአብሔርን በስም የሚጠራው ብቻ ሳይሆን በተግባር የሚከተለው ጻድቅ ሰው እርሱም አካባቢውንም ሀገርንም ያሳርፋል።
እግዚአብሔርን የሚሰማ ሰው ያሳርፋል። ለዚህ ነው ምዕራፍ 7 ቁጥር 1 ላይ መጣና እግዚአብሔር እንደዚህ ያለው ኖህን፣ እግዚአብሔር ኖህን አለው፣ ተናገረው። በቃ ምን አለው? አንተ ቤተሰቦችን ሁሉ ይዘህ ወደ መርከብ ምን በል ግባ አለው ይላል። ግባ ወዴት? ወደ መርከብ። የትኛው መርከብ? ለማሳረፍ አስቀድሜ ከ100 ዓመት በፊት የነገርኩህ መርከብ። አይታችሁ ከ100 ዓመት በላይ ይችን መርከብ መስራት ሲጀምር ኖህ ሁል ጊዜ ወደ መርከቡ ሲመጣ አንደኛ እቺ መርከብ የምታሳርፍ፣ የማትሰጥም፣ አንሳፋ ወደ ላይ የምትወስድ ናት፣ ከእግዚአብሔር ፍቃድ ጋር የምታገናኝ። ሁለትም ለኖህ መሰዊያ ነበረች። ለ100 ዓመት ያህል ለተነገረው ቃል መቼ ነው የምትመጣው የኔ ጌታ፣ እጠብቅሃለሁ፣ አትዋሽም እያለ እግዚአብሔርን መስዋዕትንም ድምፁንም የሚያሰማበት መሰዊያ አድርጎታል። ዕለት ዕለት ሲሰራት መርከቧ። ከእርሱ ውጪ ግን የሚመለከቱት ሁሉ ሲያፌዙበት ሲቀልዱበት ነው የኖሩት። መቼ ነው ጌታ የሚመጣው? ጌታን ተቀበሉ ሲባል ሰዎች እግዚአብሔርን ተቀበሉ ሲባሉ አብዛኛው ሰዎች የት ነው የምንቀበለው ይላሉ። የት ኤርፖርት ሄደን እንቀበለው ይላሉ። የሚገርማችሁ ይህ ክፍል ሲነገር እግዚአብሔር መጣና ኖህን በል ወዴት? ወደ መርከብ ምን በል ቤተሰቦችን ይዘህ ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነህ አይቻለሁ። እዚህ ጠማማ በሆነ ትውልድ፣ እግዚአብሔርን በማይሰማ ትውልድ፣ አስቸጋሪ በሆነ ትውልድ መካከል እግዚአብሔርን የመስማትን ልክ አይቻለሁ ይለዋል። ምን አይቻለሁ? እግዚአብሔርን መፍራትን አይቻለሁ። በዚህ ትውልድ ጻድቅ ሆነህ አይቻለሁ። ቅድስናን ተመልክ። ጻድቅ የሚለው በዚህ ክፍል ላይ ኖህ ለተነገረው ለእግዚአብሔር ቃል እውቅና ሰጥቶት ፍጹም ሳይጠራጠር መጠበቁ አንዱ እሱ ጽድቁ ነው። እግዚአብሔር ለነገራችሁ የተስፋ ቃል ምንም ጊዜው ቢረዝም ለተናገረው ለእግዚአብሔር ቃል እውቅና መስጠት ቅድስና ነው፣ ጽድቅ ነው። ለእግዚአብሔር ክብርን መስጠት ነው። ተናጋሪው የማይዋሽ ነውና ይዋሽ ዘንድ ሰው ስላልሆነ እግዚአብሔር በዚህ ትውልድ መሃል ጽድቅ ስትሰራ አይቻለሁ አለው እግዚአብሔር። የሚገርም ነው። በዚህም አሁን ባለንበት በዚህ አሁን በምህረት ዘመን ብዙ ነገሮቻችን ተስፋ ተገብቶልን የዘገዩ የሚመስሉን በዘገዩ ቁጥር መስመር የምንስት ባለመታገስ እግዚአብሔር የምናሳዝን ሰዎች ዛሬ መልእክት አለኝ። በኖህ ዘመን እንደሆነው እግዚአብሔር ስለ ተስፋ ቃሉ አይዘገይም። በእርግጥ ይመጣል ወደ ቤተ መቅደሱ እግዚአብሔር ያው በድንገት እግዚአብሔር ይመጣል። በድንገት ወዴት? ወደ ቤተ መቅደሱ። ምን ማለት ነው? ለተናገረው ቃል እግዚአብሔር ይመጣል። ከእግዚአብሔር አፍ እግዚአብሔር ቃል ይውጣ እንጂ እግዚአብሔር ይመጣል፣ ይመጣል። ስለዚህ እግዚአብሔር እንደዚህ ያለው ነውን በል እንግዲህ አሁን አንተ እንደ ስምህ አሳራፊ ነህ፣ ሰው ያርፍብሃል።
አንተ አሳራፊ እንጂ የምታሳፍር አይደለም። ሰው በማሳረፍ ረገድ ምግባር መስተጋብር የሌለው ህይወት መኖር ካልቻለ እግዚአብሔርንም ሰውንም እያሳፈረ ይኖራል። አሳፋሪ ነው የሚሆነው። ሰው አሳፋሪ መሆኑ ግዴታው ነው፣ የሚያሳርፍ ማንነት ከሌለው ማለት ነው። እግዚአብሔር ከሚያፍርብን ህይወት ይጠብቀን። እግዚአብሔር ከሚያዝንብን ህይወት እግዚአብሔር ይጠብቀን። እዚህ ክፍል ላይ እንግዲህ የሚያስተምረን ነገር ይሄ ነው። መመሪያ ይሰጠዋል። ወደ መርከቡ የሚገቡትን ጠቅላላ ከሚበላው ከሚጠጣው ነገር ጋር ሁሉ ተያይዞ ከምድር ላይ ያሉትን ሁሉ ፍጥረት ሁለት ሁለት እያደረግክ ወደ መርከቡ አስገባቸው ይለዋል። ጠቅላላ መመሪያ ይሰጠውና ቁጥር 7 ላይ እንደዚህ ይለዋል። ኖህም ስለ ጥፋት ውሃ ልጆቹን፣ ሚስቱን፣ የልጆቹን ሚስቶች ይዞ ወደ መርከብ ገባ ይላል። እንግዲህ በጣም ልናስተውል የሚገባው ነገር አለ። ኖህ ይልና አሳራፊው ኖህ ስለ ጥፋት ውሃ አሁን እግዚአብሔር ዓለማትን የሚያጠፋውን ሰማይን ቀዶ ውሃ ሊያዘንብ ነው። ውሃ ሊያዘንብ ነው። አጥፊ ውሃ ሊመጣ ነው። ምን እናድርግ? ኖህ ስለ ጥፋት ውሃ ልጆቹን ምን አለ? ሚስቱንም የልጆቹን ሚስቶች ይዞ ወደ መርከቡ ገባ ይላል። ኖህ የሚያሳርፍ ሰው ለሚናገረው ቃል የሰሙትን ሰዎች ይዞ ከነቤተሰቦቹ ገባ። ከንጹህ እንስሳ ንጹህም ካልሆነው እንስሳ ከወፎችም ከምድርም ላይ ከሚንቀሳቀሰው ሁሉ እግዚአብሔር ኖህን እንዳዘዘው ሁለት ሁለት ተባትና እንስት እየሆኑ ወደ ኖህ መርከብ ውስጥ ገቡ ይላል። ከ7 ቀን በኋላ የጥፋት ውሃ በምድር ላይ ሆነ ይላል። በጣም የሚገርመኝ እንግዲህ በጣም በጣም አያይዤ ማውራት የፈለኩት የእግዚአብሔር ቃል መገለጥ በሰባተኛው ቀን አራፊ የሆኑ ማረፍ የተገባቸው ነገሮች ሁሉ ወደ መርከቡ ገቡ ይላል። በስንተኛው ቀን? በሰባተኛው ቀን። ሰባተኛው ቀን የእረፍት ቀን ነው። ሰባተኛው ቀን ራሱ እግዚአብሔር ፍጥረትን ሁሉ ፈጥሮ ያረፈበት ቀን ነው። እግዚአብሔር ስለ ሰባተኛው ቀን ትእዛዝ ሲሰጥ ሰንበቴን አክብሩልኝ ብሎ የተናገረው ቃል ማለት ነው። የእረፍት ቀን ማለት ነው። እግዚአብሔር የእረፍትን ዘመን ያምጣላችሁ። እግዚአብሔርን የምትሰሙበት፣ ድምፁን የምትለማመዱበት፣ በራእይ በሕልም እግዚአብሔር መመሪያ አድርጋችሁ ለሕይወታችሁ መውጣት መግባት እንድታደርጉ እግዚአብሔር ጸጋን ይስጣችሁ። እንደ እግዚአብሔር ሰው ባርካችኋል። የእግዚአብሔር ምሕረት ቸርነት በሕይወታችሁ አይለያችሁ። ለዚህ ነው እግዚአብሔር እረኛዬ ነው የሚያሳጣኝ ነገር የለም አለ ዳዊት መዝሙር 23 ላይ። እግዚአብሔር እረኛዬ ነው። በምን ምክንያት? እግዚአብሔርን የሚሰማ ሰው ስለሆነ ዳዊት እግዚአብሔርን በመስማት ነው የሚታወቅ። እግዚአብሔርን በመስማት ብቻ አይደለም በመታዘዝም የሚታወቅ ሰው ስለሆነ እንደዚህ አለ፣ ለእኔ እረኛዬ የሚጠብቀኝ እግዚአብሔር ነዋ፣ የሚያሳጣኝ ነገር የለም አለ። ስለዚህ የእግዚአብሔር ሰው ኖህ ለአንድ ሳምንት ለ7 ቀን ያህል እግዚአብሔር የሚያሳርፋቸውን ነገሮች እውቅናና እድል ተሰጥቶት እንደ እግዚአብሔር በምድር ላይ ውክልና ሰጠው። ወይኔ በጌታ በኢየሱስ ክርስቶስ ስም በዚህ ምድር ላይ እግዚአብሔር ውክልና የሚሰጠን የእግዚአብሔር አምባሳደሮች፣ የመንፈስ ቅዱስ ማደሪያዎች፣ ለተለያየ ግራ ለተጋቡ በጥፋት ውስጥ ላሉ ሰዎች መድኃኒት አድርጎ ይልከን ዘንድ የእግዚአብሔር ጸጋ ይብዛልን። አሳራፊ ትውልድ እግዚአብሔርን የሚሰማ ትውልድ ነው። ለ7 ቀን ያህል እድል ተሰጥቷቸዋል። ለሚጠፉት ነገሮች እድል ተሰጥቷቸዋል። በዚህ በ7 ቀን ውስጥ ግን ቁጥር ያልተሰጠው ነገር ልንገራችሁ። ቁጥር ያልተሰጠው ለምሳሌ ከሰው ፍጥረት ውጪ ላሉ ሁሉ ቁጥር ተበጅቶላቸዋል። እንዲባዙ በኋላ ከጥፋት ውሃ በኋላ እንዲባዙ እንዳይጠፉ ሁለት ሁለት እየተደረጉ ከወንድና ከሴት ሁለት ሁለት እያደረገ አስገባ የሚል መለኮታዊ የሆነ መመሪያ ነው ኖህ የተቀበለው። እግዚአብሔር ግን ሕግ ያላወጣለት ወይ ባሻ ኖ ሳንካላ ጃላ ባዳ ያባያስ እግዚአብሔር ስርዓት ያላበጀለት በማመን እንዲገቡ ግን የተደረጉ የሰው ልጆች ሕግ አልወጣላቸው፣ ሕግ አልወጣላቸው። ለሚያምኑ ሰዎች ወደ መርከቡ መግባት እድሉ ተሰጥቷቸዋል። እድል ተሰጥቷቸዋል። ለምን? እግዚአብሔር ሰው ጻድቅ ሆኖ የተገኘ እግዚአብሔር ሰው በምድር ላይ የእግዚአብሔር ወካይ ተወካይ ሆኖ ተገኝቷል። ኃጢአትን በመስራት ረገድ እየተመላለሱ ያሉ ሰዎች አሁን ለኖህ መስማትን ጆሯቸውን ቢሰጡ፣ ለኖህ ማየትን አይናቸውን ቢሰጡ፣ ጊዜያቸውን ቢሰጡ በዚህ በ7 ቀን ውስጥ ቁጥር አልተሰጣቸውም። ለሰው ልጆች የመግባት እድል ተሰጥቷቸዋል። ወደ መርከብ የመግባት እድል በሩ ክፍት ነበረ። ነገር ግን መጽሐፉ ሲናገር ከኖህ ቤተሰቦች በስተቀረ ወደ መርከብ የገባ ሰው አልነበረም። ያሳዝናል፣ ያሳዝናል። ባለጉዳይ ነበሩ። ግማሹ ሊጋቡ ቀጠሮ ይዘው ይሆናል። ግማሹ እርሻ ላይ ሊሆኑ ይችላሉ። ግማሹ ነጋዴዎች ሊሆኑ ይችላሉ። የተለያየ ሀሳብ ላይ ነበሩ። ነፍሰ ጡሮች ሁሉ አሉ። ትውልድ ቀጥሏል እኮ፣ generation ኑ ቀጥሏል እኮ። ሁሉ ነገር እኮ እየቀጠለ ባለበት እኮ ነው። በዛ ሰው መሃል ኖህ ግን እድል ተሰጥቶት እግዚአብሔር ወካይ ሆኖ ጻድቅ ሆኖ ከመቶ ዓመት በላይ የምታድን መርከብ እየሰራ ኖሮ መጨረሻ እድል የ11 ሰዓት እድል 7 ቀን ተሰጣቸው። የ11 ሰዓት እድል በጌታ በኢየሱስ ስም ሰው ድኖ መኖር እንኳን ቢያቅተው አምኖ የመስቀል ሞት የሚሞትበት ዘንድ ጸጋን እግዚአብሔር ይስጣችሁ። ሰው እድል ተሰጥቶታል፣ ቁጥር አልተሰጠውም። ቁጥር አልተሰጠውም። የትኛውም ሰው በዛ ቀን ውስጥ በዛ ጊዜያት ውስጥ ኖህ ልክ ነው፣ እግዚአብሔርን ሰምቶ ነው የሚያደርገው፣ እናምናሃለን ብለው ቢከተሉት ከኖህ ቤተሰብ ውጪ መዳን ይችላሉ። ሕግ አልተሰጠም፣ የተቀመጠ ሕግ የለም። አሁን ልነግራችሁ የምፈልገው ነገር አለ። በእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 7 ላይ የእግዚአብሔር ቃል ይናገራል። እንደዚህ ይላል፣ ቤታችሁን በአለት ላይ ስሩ ይላችኋል የእግዚአብሔር። ቤቱን በአለት ላይ ያልሰራ ሰው አሸዋ ላይ የሰራን ሰው ይመስላል። አለት ላይ ስሩ ቤታችሁን፣ ክርስቶስ ላይ ስሩት። ይሄ ቃል በጣም የሚገርመኝ ቃል ነው። ምን ይላል መሰላችሁ? የእግዚአብሔር ቃል ሲናገር በማቴዎስ ወንጌል ምዕራፍ 7 ከቁጥር 1 ጀምሮ የእግዚአብሔር ቃል በጣም አስገራሚ ነው ወገኖቼ ሆይ። እግዚአብሔር አምላክን ለማምለጫ ለእረፍት ኑ እናንተ ደካሞች እኔ አሳርፋችኋለሁ፣ ሸክማችሁ ከብዶባችኋል የተባሉት ሰዎች አሁን በዚህ ክፍል ላይ የእግዚአብሔር ቃል ሲናገር እንደዚህ ነው የሚለው፣ እግዚአብሔርን የአብርሃም ዘር ነን፣ የእግዚአብሔር ልጆች ነን፣ እኛ እንትኖች ነን፣ አማኞች ነን፣ እኛ አገልጋዮች ነን ለሚሉ ሰዎች የመጣ መልእክት ነው። ጌታ ሆይ ጌታ ሆይ የሚለኝ የእግዚአብሔር መንግስት አይወርስም አለ። ቃሌን ሰምቶ የሚያደርግ የአባቴን ፍቃድ የሚያደርግ እንጂ ምንን ቃሌን ሰምቶ እንደማ እንደ ኖህ ምንን ቃል ሰምቶ የእግዚአብሔርን ቃል ሰምቶ የሚያደርግ ሰው እንጂ ችልተኛ የእግዚአብሔርን መንግስትም አይቀበልምም መግባትም አይችልም። እርጉም ነው የእግዚአብሔርን በችልተኝነት የሚመላለስ ሰው፣ እግዚአብሔርን በእግዚአብሔርነቱ የማያከብር ሰው፣ እግዚአብሔርን ለማወቅ የማይወዱ ሰዎች፣ ለማይረባ አእምሮ ታልፎ የተሰጡ ሰዎች ናቸው። ኖህ እስከ 7 ቀን ድረስ እድል ተሰጥቶት ነበረ ለምድር። በሰባተኛው ቀን የሆነው ነገር በጣም ከባድ ነው። የሚገርም ነው። የእግዚአብሔር ቃል ሲናገር አስፈሪ ነው። በጣም ከባድ ነው ወገኖቼ ሆይ። በዚያው ቀን ኖህ ወደ መርከብ ገባ ይላል ቁጥር 13 ላይ፣ ዘፍጥረት ምዕራፍ 7 ቁጥር 13 ላይ በዚያውም ቀን ኖህ ወደ መርከብ ገባ ይልና የኖህ ልጆች ሴም፣ ካም፣ ያፌትና የኖህ ሚስት ሶስቱም የልጆቹ ሚስቶች ከእርሱ ጋር ገቡ። እነሱ አራዊቱም ሁሉ በየወገናቸው፣ እንስሳት ሁሉ በየወገናቸው፣ በምድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ በየወገናቸው፣ ወፎቹም ሁሉ በየወገናቸው፣ የሚበሩ ወፎች ሁሉ፣ ስጋ ያላቸው ሕያዋን ሁሉ ሁለት ሁለት እየሆኑ ወደ ኖህ መርከብ ውስጥ ገቡ ይላል። ስጋ ካለው ሁሉ የገቡት ተባትና እንስት እግዚአብሔር እንዳዘዘው ገቡ ይላል የእግዚአብሔር ቃል ሲናገር። እግዚአብሔር በስተኋላው ዘጋበት ዘጋበት። የጥፋትም ውሃ በምድር ላይ 40 ቀን ነበረ። ውሃውም በዛ፣ መርከቢቱም አነሳ፣ ከምድር ወደ ላይ ከፍ ከፍ አለች። ውሃውም አሸነፈ፣ በምድር ላይ እጅግ በዛ። መርከቢቱም በውሃ ላይ ሄደች። ውሃውም በምድር ላይ እጅግ በጣም አሸነፈ ይልና ከሰማይ በታች ያሉ ታላላቆች ተራሮች ሁሉ ተሸፈኑ። ውሃውም ወደ ላይ 15 ክንድ ከፍ ከፍ አለ፣ ተራሮችም ተሸፈኑ። በምድር ላይ ስጋ ያለው የሚንቀሳቀሰው ሁሉ ወፉም፣ እንስሳውም፣ አራዊቱም፣ በምድር ላይ የሚርመሰመሰው በየብስ የነበረው በአፍንጫው የሕይወት እስትንፋስ ያለው ሁሉ ሁሉ ሞተ። በምድር ላይ የነበረው ሁሉ ከሰው ጀምሮ እስከ እንስሳ ድረስ እስከሚርመሰመሰው ሁሉ ድረስ እስከ ሰማይ ወፍ ድረስ ተደመሰሰ፣ ከምድርም ተደመሰሱ። ኖህም አብረውት በመርከብ ከነበሩት ጋር ብቻውን ቀረ ይላል የእግዚአብሔር ቃል ሲናገር። ቀረ መች? ብቻውን ይለናል ሲነግረን። እንግዲህ ዛሬ በዚህ ቃል መሰረት ለመናገር የፈለኩት ሐሳብ ዛሬም የአዲስ ኪዳን መርከብ ኢየሱስ ተብሎ ይጠራል። የአዲስ ኪዳኑ መርከብ መሳፈሪያችን አሳራፊም ነው፣ መሳፈሪያችንም ነው። አሁን በምድር ላይ እናርፍበታለን፣ ኋላ ተሳፍረንበትም እንሄድበታለን። እውቅና ያለው መሳፈሪያ የአዲስ ኪዳን መርከብ የኖህ መርከብ ሳይሆን የኢየሱስ መርከብ ነው። መጽሐፍ ቅዱስ ዮሐንስ 5:24 ላይ እውነት እውነት እላችኋለሁ ይልና ቃሌን የሚሰማ እንደማ እንደ ኖህ ቃሌን የሚሰማ በላከኝ የሚያምን እርሱ የዘላለም ሕይወት አለው፣ ከጥፋት ውሃ ያመልጣል ማለት ነው። ከሞትም ወዴት ወደ ሕይወት ይሻገራል እንጂ ወደ ፍርድ አይመጣም ይላል። አሁን የአዲስ ኪዳኑ መርከብ ኢየሱስ ነው። ሰው በኢየሱስ ክርስቶስ ካላመነ፣ ወደ ኢየሱስ ክርስቶስ መርከብ ካልወጣ፣ ልክ በኖህ ዘመን እንደሆነው ኢየሱስ ተመልሶ ይመጣል። ኢየሱስ ተመልሶ ይመጣል። ያውም አሁን መምጫው በጣም ቀርቧል። በጣም ቀርቧል። አሁን በዓለም ላይ የምንሰማቸው ኃጢአቶች፣ አስነዋሪ የሆኑ ስራዎች አሉ። ክፋት በጣም በዝቷል። በኖህ ዘመን እንደሆነው ሰው እግዚአብሔርን መፍራት ትቷል። ቅድስናውን ጥሏል። ጋብቻውን እያበላሸ ነው። አገልግሎቱን እያበላሸ ነው። ልጅነቱን እያበላሸ ነው። ሰው እግዚአብሔርን መፍራት ቀረ። ሰው በጨለማ ኃጢአትን እያደረገ ነው። በዚህ ዘመን ግን እግዚአብሔር ከላይ ወደ ታች ሲመለከት ጻድቅ ሆኖ ኖህን እንዳየው እግዚአብሔር አሁን የሚያየው በክርስቶስ ኢየሱስ በኩል ነው። ኢየሱስን አምነው ለዚህ ዓለም ያልተገቡ፣ ኃጢአት ጋር ያልተነካኩ፣ በጽድቅ የሚታወቁ፣ እየራባቸው የሚጨክኑ፣ እየተጠሙ አልፈው የሚሄዱ፣ በየትኛውም አቋራጭ የማይጠቀሙ፣ ለሰሙትና ለተቀበሉት ቃል እውቅና እየሰጡ ኢየሱስ እስኪመጣ ድረስ ለሚጠብቁ ሰዎች የምስራች አለኝ። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይመጣል። እንዴት? ለሚታመኑት ጋሻ ሊሆን፣ ለተደገፉት ረፍት ሊሆን፣ ከዚህ ዓለም ሊያወጣቸው፣ ይህ ዓለም ያልተገባቸው ናቸው። ይችን ዓለም መኖሪያ ኖ ስለ መኖሪያ ቤቱ መጽሐፍ ቅዱስ አይናገርም። ስለሰራው መርከብ ነው የሚናገረው። ሰማይ ስለሚናገርልህ ቤት ስራ ወንድሜ፣ ሰማይ ስለሚያውቀው ስራ ስራ። ሰማይ እውቅና ስላለው ቅድስና ተመላለስ። በምድር ላይ ለምትሰራው ቤት አይደለም እውቅና። በምድር ላይ ያለ ዝና አይደለም እውቅና። ምድር ላይ ያለ አጃቢዎች አይደለም እውቅና። እግዚአብሔር እንደዚህ ብሎኛል፣ ለሚመጣው ዘመን በእግዚአብሔር ስም ለሚነግዱ እንደዚህ ብሎኛል፣ ድንገት የጥፋት ውሃ ይመጣባቸዋል። እግዚአብሔር ክብሩን ገልጦ መጽሐፍ ቅዱስ እንደሚለው ፍርሃት እግዚአብሔር ያለባቸው ሰዎች በቅናት በእግዚአብሔር ቤት ቅናት የተበሉ ይነሳሉ። ለጽድቅ ቅናት የበላቸው፣ መስፈርት የሌላቸው፣ ዘር የማያዩ፣ ቋንቋ የማይለዩ፣ ነገር ቋንቋን የማይለዩ፣ ልክ በኖህ መርከብ ላይ ገብተው ሁሉ ተስማምተው እንደኖሩት በአንዷ መርከብ ላይ የተሳፈሩት በላተኛውም ተበላዩም ምግቡ ቀበሮዋም አንበሳውም ጅቡም ተስማምተው እንደኖሩት እንደዚሁ በጽድቅ ለምትመላለሱ እንዲህ አይነት ችግር ላለባቸው እግዚአብሔር ሰዎችን ያስነሳል ያስነሳል። እግዚአብሔር በሰባተኛው ቀን አረፈ እንደሚል የሚያሳርፉ ትውልዶች ይነሳል። ለጽድቅ compromise የማያደርጉ፣ ማመቻመች በሕይወታቸው የሌለ፣ ለእግዚአብሔር ፍርሃት የበላቸው፣ የቤቱ ቅናት የሚበላቸው ይነሳሉ። ስም ሳይሆን ያላቸው ስሙ ያላቸው፣ ዝና ያላቸው ሳይሆን ዝናው የሚነበብባቸው። አያችሁ፣ ፕሮቶኮላቸውን የሚጠብቁ ሳይሆን የእግዚአብሔር ፕሮቶኮል የሆኑ፣ የስራ ማስፈጸሚያ ገንዘብ የሆኑ ሰዎች እግዚአብሔር እንደ ኖህ ዛሬም ሰው አለው። እግዚአብሔርን በመፍራት የሚመላለሱ፣ ጽድቁን በመፍራት የሚመላለሱ። ስለዚህ የተወደዳችሁ የእግዚአብሔር ሕዝቦች ይሄንን የመስማትም የመናገርም እድል የሰጠን እግዚአብሔር ነው። አሁን በጽድቅ ውስጥ በምትባለው መርከብ ላይ እንድንሳፈር እግዚአብሔር ይጠራችኋል ነው። በኢየሱስ ክርስቶስ እንመን፣ በጽድቁ እንመላለስ፣ ኃጢአትን ኮንነን ዓለም ላይ ነግሰን በበላይነት እንመላለስ። ዓለምም ለእኛ ትሰቀል፣ እኛም ለዓለም እንሰቀል።
እንመላለስ በቅድስና። ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ይመጣል። ወደ ኖህ እንደመጣው በል አለው። እግዚአብሔርን ኖህ እንደዚህ አለው፣ አንተና ቤተሰቦችህ ወደ መርከቡ ግቡ እንዳለው አሁን ኢየሱስ ወደ ምንገባበት ነገር ሊመጣ በደጅ ነው ያለው። እግዚአብሔር የሚያነቃን ጸጋ ይስጣችሁ። በህልማችሁ እግዚአብሔር ይናገራችሁ። በመኝታችሁ ላይ ይናገራችሁ። በመንገዳችሁ ላይ ይናገራችሁ። በመስሪያ ቤታችሁ እግዚአብሔር ይናገራችሁ። የቃሉ ኃይልና ጉልበት በቤታችሁ ይገለጥ። ክርስትና ክርስቶስን መከተል ስለሆነ ሻሎም፣ የእግዚአብሔር ጸጋ ይብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ፈቅዶ በሕይወት ከኖርን ዳግም እንገናኛለን፣ ካልሆነም በዛኛው እንገናኛለን። ቻው። እግዚአብሔር ከእናንተ ጋር ይሁን። ወዳችኋለሁ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። ተባረኩ።